እሺ፣ screen share እናድርግና እንጀምራለን። እሺ፣ ዛሬ በቀጥታ የምንሄደው እንግዲህ ወደ ትምህርታችን ነው። እንግዲህ ንስሐ ሕይወትን በተመለከተ ምናልባት እግዚአብሔር ከፈቀደ ዛሬ የተነሱትን ጥያቄዎች እና በአጀንዳ የያዝናቸውን ዛሬ እናጠናቅቃለን ብለን ተስፋ እናደርጋለን። ጥያቄዎች ካሉ ያው በቀጣይ ሳምንት ጥያቄዎቹን ወደ መመለስ ነው የምንሄደው። ካልሆነ ደግሞ ወደ ቀጣዩ ርዕስ እናመራለን ማለት ነው። እንግዲህ ባለፉት ጊዜያት ስለ ንስሐ ምንነት፣ ንስሐ ለምን እንደሚያስፈልግ፣ ንስሐ እንዴት እንደሚገባ፣ በንስሐ ሕይወት ውስጥ መኖራችን እንዴት እንደምናውቅ፣ በንስሐ ለማደግ ምን ማድረግ እንዳለብን እየተነጋገርን ያቆምነው። እንግዲህ ባለፈው ሳምንት፣ ባለፈው የዛሬ 15 ቀን ያነሳነው በንስሐ ሕይወታችን ሁልጊዜ እያደግን እንድንሄድ ወደኋላ እንዳንመለስ ማድረግ የሚገባንን ነገር አንስተናል። ሶስት ነገሮችን አንስተን ነበር። የመጀመሪያው ያለመዘናጋት ነው። ብዙ ጊዜ ያው ንስሐ እንደገባን ብዙ የመጽናናት ስሜት ውስጥ ስለምንገባ መዘናጋት ይፈጠራል እና ያ ደግሞ ለሰይጣን የተመቸ ይሆናል ብለናል። ጌታችንም ኢየሱስ ክርስቶስ በትጋት በንስሐ ያጸዳነውን ያነጻነውን ቤታችንን በትጋት እንድንጠብቀው በምሳሌ በማቴዎስ ወንጌል ምዕራፍ 12 ላይ ያስተማረንን አንስተን ተመካክረናል። ስለዚህ ያው በአጠቃላይ ትላንት ንስሐ መግባታችን ዳግም ኃጢአት ላለመስራታችን ማረጋገጫ አይደለም ብለናል። ስለዚህ ሁልጊዜ ተግተን ሳንዘናጋ ራሳችንን መጠበቅ እንደሚገባ ያነሳነው። ሁለተኛ፣ ወደ ንስሐ ሕይወት ቀድሞውን የመጣንበት ምክንያት ጽኑ መሆኑን ማረጋገጥ፣ በምንም አይነት ምድራዊ ነገሮች ላይ የተመሰረተ እንዳልሆነ ማረጋገጥ፣ በራሱ የቆመ በምንም ነገር ላይ ያልተደገፈ መሆኑን ማረጋገጥ ያስፈልጋል ብለናል እና ያንን ምክንያቱም አንዳንድ ጊዜ ወደ ንስሐ የምንመጣባቸው ምክንያቶችም ወይ በሌላ ሰው ላይ ወይ በሆነ ነገር ላይ የተመረኮዙ ስለሚሆኑ እነዛ የተመረኮዝንባቸው ነገሮች ከኛ ሲለዩ ሲርቁ በሕይወታችን መዳከም ይታያል። ስለዚህ በራሳችን እንግዲህ እግዚአብሔርን ፈልገን ፍቅሩን ሽተን ከኃጢአት የጽድቅ ሕይወት ይሻላል ብለን ወደን ለመምጣታችን ያንን ማረጋገጥ ያስፈልጋል። ሌላው record እያደረገ እንደሆነ፣ ሌላው ከዚሁ ጋር በሶስተኛ ነጥብ ያነሳነው ወደ ንስሐ ከመጣን በኋላ መንገዶችን፣ የኃጢአት መንገዶችን መዝጋት ያስፈልጋል ብለናል እና በተለይ ይሄ የቀድሞ ልማድን መተው፣ ብዙ ጊዜ ንስሐ ስንገባና ኃጢአታችንን ስንናዘዝ ወደ ኃጢአት የሚመሩንን ልማዶች ብዙ ሳንተው ነው ንስሐ የምንገባው እና ያንንም አብሮ ማስተካከል እንደሚገባ፣ ምክንያቱም ወደ ኃጢአት መልሰው የሚስቡን ነገሮች አሁንም እስካሉ ድረስ ነገ ከነገ ወዲያ፣ ዛሬ የጸናን ቢመስለንም ነገ ከነገ ወዲያ መድከማችን፣ ተመልሰን ያንን የተውነውን ኃጢአት መስራታችን ስለማይቀር የቀድሞ ልማዳችንን መቀየር ያስፈልጋል። ወደ ኃጢአት የሚመሩን መንገዶች ሁሉ መዝጋት ያስፈልጋል ብለናል እና ይህንን አንስተናል። ስለዚህ ዛሬ ከዛው አራተኛ ነጥብ እናንሳና ወደሚቀጥለው ወደ መጨረሻው ርዕስ እንሄዳለን። እንግዲህ በንስሐ ሕይወት ውስጥ አንዱ ትልቁ የሚያስፈልገው ነገር መለየት ወይም ርቆ መሄድ ነው። እንግዲህ ጌታችን አምላካችን እግዚአብሔር ታላቁን አባት አብርሃምን ሲጠራው በዚህ በኦሪት ዘፍጥረት ምዕራፍ 12 ላይ የተናገረውን ቃል ስንመለከት በተለይ ለንስሐ ሕይወታችን በጣም አስተማሪ ሆኖ እናገኘዋለን። ምክንያቱም እግዚአብሔር አብርሃምን ሲጠራው እንደዚህ ነው ያለው፣ እግዚአብሔርም አብርሃምን አለው ይላል፣ አብርሃምን አለው፣ ከሀገርህ ከዘመዶችህም ከአባትህም ቤት ተለይተህ ውጣ። መለየት፣ ተለይተህ ውጣ፣ እኔ ወደማሳይህም ምድር ሂድ። ሂድ፣ ርቆ መሄድ፣ ርቆ መሄድ። እግዚአብሔር የሚያሳየው ቦታ ቀድሞ ከሚኖርበት ቦታ እጅግ የራቀ፣ እጅግ የራቀ። አብርሃም ብዙ መንገድ ተጉዟል እግዚአብሔር ወዳሳየው ቦታ ለመድረስ። ስለዚህ ምንድን ነው ይሄ የሚያሳየን ምንድን ነው? አብርሃም ይኖርበት የነበረው ከተማና የአባቱ ቤት ጣዖት የሚመለክበት ሀገር። አባቱ ራሱ በዚሁ በጣዖት ስራ የሚተዳደር። ስለዚህ አብርሃምን እግዚአብሔር ምን አለው? ከአባትህ ቤት ከዘመዶችህ ከሀገርህ ተለይተህ ውጣ፣ ተለይተህ ውጣ። ምክንያቱም እዛው የኃጢአት ቦታው ውስጥ ጣዖት አምልኮ የነገሰበት ከተማ ውስጥ ሆኖ እግዚአብሔርን በንጹህ ልቦና ማምለክ ስለማይችል እግዚአብሔር አብርሃምን ተለይ አለው። አብርሃምን ተለይ። መለየት ብቻ አይደለም፣ ተለይቶ እዛው ጉርብትና መስርቶ በቅርብ ርቀት መቀመጥም አይደለም። እኔ ወደማሳይህ ራቅ ወዳለው ቦታ ውጣ፣ እኔ ወደማሳይህ ቦታ ሂድ። ስለዚህ እነዚህ ሁለት ነገሮች ያስፈልጉናል። የንስሐ ሕይወት ማለት መለየት መለየት ነው። ኃጢአት ከሚሰራበት፣ ኃጢአትን ከሚሰሩ ሰዎች፣ ኃጢአትን ከሚሰሩ ጓደኞች፣ ኃጢአትን ከሚሰሩ ባልንጀሮች መለየት መለየት ነው እና ይሄ የአብርሃምን ጥሪ ስንመለከት ይህንን ያሳየናል። ይህንን የእግዚአብሔርን ፈቃድ ስንከተልና ያንን የቀድሞ የኃጢአትን ሕይወት ርቀን ስንሸሽ፣ ርቀን ስንሄድ እግዚአብሔር በመጨረሻ ምን ያዘጋጃል? በረከትን ያዘጋጃል። ለዛ ነው አሁን ቁጥር 2 ላይ ስታነቡ ምን ይላል? ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም ከፍ ከፍ አደርጋለሁ፣ ቡሩክም ትሆናለህ ይላል። ቡሩክም ትሆናለህ እና በረከት የሚገኘው እንዲህ ስንለይ ነው። በረከት የሚገኘው ኃጢአት ካለበት ቦታ ርቀን ስንሄድ፣ ርቀን ስንሄድ ነው። እና እንግዲህ ባለፉት ካነሳናቸው ነጥቦች ጋርም አብሮ የሚያያዝ ነው እና አንዳንድ ጊዜ ምንድን ነው የምናደርገው? እንግዲህ ከዚህ በፊት የነበረው ነጥብም ስናነሳ ምን ብለናል? ወደ ኃጢአት የሚመሩንን ክፉ ልማዶች መተው ብለናል። እነዚህ ነገሮችም ስንተው አርቀን አይደለም የምናስቀምጣቸው፣ በምንፈልግ ጊዜ እንድናገኛቸው አድርገን ቀረብ አድርገን ነው የምንተዋቸው እና ልክ ከኃጢአት ስንለይ ፍጹም መለየት ነው። ቀድሞ ከምንሰራው ህይወት ስንወጣ ፍጹም መሸሽ፣ ፍጹም መራቅ፣ ፍጹም መራቅ። ምክንያቱም ከኃጢአት ጋር ጉርብትና ካለ ዛሬ ላይ ብንጸና ነገ አንጸና። ስለዚህ እንደ አብርሃም መለየት ያስፈልጋል። ራቅ ወዳለ እግዚአብሔር ወደሚያሳየን በረከት ወደምናገኝበት ህይወት ወደምናገኝበት ቦታ መውጣት ያስፈልጋል። ስለዚህ ሁል ጊዜ በንስሐ ህይወት ውስጥ የሚኖር ሰው እያደገ እየጸና የሚሄደው ምን ሲያደርግ ነው? ከኃጢአት ህይወቱ እየራቀ እየራቀ ሲሄድ፣ እየራቀ እየራቀ ሲሄድ። እንደዛ ሲሆን ምን ይሆናል? ርቀን ስንሄድ ቀድሞ እንሰራው የነበረው ኃጢአት እየተረሳን እየተረሳን ይመጣል። እንዲሁም አንዳንድ ጊዜ ምን ወደሚል አይነት ስሜት ላይ እንደርሳለን። እንዴት ይህንን አደረግኩ፣ ምን ሆኜ ነው ይህንን ያደረግኩት ወደሚል የህሊና ወቀሳም ያመጣናል። ምክንያቱም ርቀናል ማለት ነው። ቀድሞ እንሰራው ከነበረው ህይወት ርቀናል ማለት ነው። ርቀን ሄደናል ማለት ነው። እዛው ግን የምንሰራው የኃጢአት ቦታ ላይ ካለን ግን የምንሰራው ኃጢአት ኃጢአትነቱም አይታወቀንም። አንደኛ እንደው አንዳንድ ጊዜ እንኳን ቢታወቀንም ያንን ህይወት አንጸየፈውም፣ አንጠላውም እዛው ስላለን ማለት ነው። ስለዚህ እየራቁ እየራቁ መሄድ ያስፈልጋል። መራቅ ማለት ከኃጢአት ህይወት እየራቅን የምንሄደው ወደ ጽድቅ እየቀረብን ስንመጣ፣ ስለዚህ በጎ ስራዎችን እያበዛን፣ በፊት እንሰራቸው የነበሩትን ኃጢአቶች በጽድቅ ስራዎች እየተካን ስንመጣ፣ በጸሎት ወደ እግዚአብሔር እየቀረብን ስንመጣ፣ በመንፈሳዊ ምግባራት ወደ እግዚአብሔር እየቀረብን ስንመጣ ያ የኃጢአት ህይወት እየራቅን እየራቅን እንመጣለን። ያ የኃጢአት ጣዕም እየተረሳን እየተረሳን ይመጣል ማለት ነው እና ንስሐ የቀድሞን ስራ መናዘዝ ብቻ አይደለም የሚለውን እንግዲህ በብዙ መንገድ እያየን ነው እየመጣን ያለው። ለዛ ነው ንስሐ ሁል ጊዜ እንደምንነጋገረው ህይወት ነው የምንለው። ስለዚህ አንድ ክርስቲያን በንስሐ ህይወት ውስጥ ነው የምንለውም አንዱ ይህንን ሲያደርግ እና ከኃጢአት ህይወቱ እየራቀ እየራቀ መምጣት አለበት። ስለዚህ እነዚህ እንግዲህ ርቀን የምንሄድባቸው ወደ ብርሃን ወደ ክርስቶስ፣ ከጨለማ ወደ ብርሃን ወደ ክርስቶስ የምንሸሽባቸው፣ ተሳፍረን የምንሄድባቸው ምን ምንድን ናቸው? እንደዚህ ቅድም ያነሳናቸው አይነት እንግዲህ መንፈሳዊ ምንባባትን ማዘውተር፣ የጸሎት ህይወት እና የጽድቅ ስራዎች ናቸው። እነዚህን በማድረግ መለየት ያስፈልጋል። ልበ አምላክ ቅዱስ ዳዊት በዚህ በመጀመሪያው መዝሙር ላይም ይህንን ነው የሚያሳስበን። ከዚሁ ጋር አብሮ የሚሄድ መልእክት እናገኛለን። ምንድን ነው የሚለው? ምስጉን ነው። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ ምስጉን ነው በዝንጉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። አሁን ምንድነው? ስለምንድን ነው የሚያነሳው? ስለመለየት፣ ስለመለየት። በዝንጉዎች ምክር፣ ዝንጉዎች የተባሉት መንፈሳዊውን ዓለም፣ ከሞት በኋላ ያለውን ህይወት፣ ጽድቅና ኩነኔ፣ እነዚህን ሁሉ የሚዘነጉ ሰዎች ናቸው። በምድራዊ ሀሳብ ብቻ ተጠልፎ የሚኖሩ ናቸው። ስለዚህ በእነሱ ምክር ያልሄደ፣ እንብላ እንጠጣ ነገ እንሞታለን፣ ዛሬ ደስ ይበለን በሚሉ ሰዎች ምክር ያልሄደ ሰው ምስጉን ነው። በኃጢአተኞች መንገድ ያልቆመ ሰው ምስጉን ነው። በዋዘኞች ወንበር ያልተቀመጠ ሰው ምስጉን ነው እና ከዛ በኋላ ቁጥር 2 ላይ ምን እንደሚል ደግሞ ተመልከቱት። አሁን ቅድም ይህንንም ያነሳ ነው፣ እየራቅን እየራቅን የምንሄድበት አንዱ ትልቁ መንፈሳዊ መሳሪያ ምንድን ነው የሚለውንም ቅዱስ ዳዊት ስለሚያነሳልን ይህንን ጥቅስ የምንመለከተው የእግዚአብሔር ሕግ ብቻ ፈቃዱ የሆነ ሕጉንም በቀንና በሌሊት የሚያስብ፣ በቀንና በሌሊት የሚያስብ። ስለዚህ በልቦናችን ውስጥ የሚመላለሰው የእግዚአብሔር ሐሳብ ተዘክሮተ እግዚአብሔር ከሆነ፣ ተዘክሮተ እግዚአብሔር ከሆነ፣ የእግዚአብሔር ቃል ከሆነ በውስጣችን የሚመላለሰው አሁን ከኃጢአት ሕይወት እየተለየን እየራቅን እንመጣለን ማለት ነው። ይሄ ነው እንደ መርከብ ሆኖ እንግዲህ ከኃጢአት ባህር አሻግሮ ወደ ወደቡ የሚያደርስ፣ ወደ ወደቡ የሚያደርስ ምንድነው? አንዱ ተዘክሮተ እግዚአብሔር፣ የእግዚአብሔርን ሕግ ማሰብ ነው፣ የእግዚአብሔርን ቃል ማሰብ ነው። እንዲሁም ቅዱስ ዳዊት እንደተናገረው በቀንና በሌሊት ሕጉን የሚያስብ፣ እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል። እንግዲህ ባለፈው ይሄ ስለ ንስሐ ፍሬም አንስተናል እና በዚህ ቃል ውስጥ እንግዲህ የንስሐ ሕይወታችንንም ልንመለከት እንችላለን ማለት ነው። ከኃጢአት ተለይተን እንደ አብርሃም በእግዚአብሔር በተዘክሮተ እግዚአብሔር ሸሽተን ወደ ሩቅ ሀገር ከሄድን ያን ጊዜ ምን እንሆናለን? ፍሬ ማፍራት እንችላለን። ፍሬ ማፍራት እንችላለን። ለዛ ነው አብርሃምም ምን የተባለው? ከዚህ ከህዝብ ከወገን ተለይተህ ትወጣለህ፣ ወደ ሩቁ ሀገር ወደ ሩቁ ቦታ ትመጣለህ፣ በዛ እባርክሃለሁ፣ አበዛሃለሁ፣ አበዛሃለሁ ተብሏል። እና እኛም አሁን የምንባረከው በረከትን የምንወርሰው ፍሬ ስንሰጥ፣ ፍሬ ደግሞ መስጠት የምንችለው መቼ ነው? ከኃጢአተኞች ስንለይ ወይ ከኃጢአት ዓለም ስንለይ ወይ ከኃጢአት ከራሱም ስንለይ ነው። እና ስለዚህ በዚህ በቅዱስ ዳዊት ቃል ውስጥም ይህንን እንመለከታለን። መለየት፣ ርቆ መሄድ፣ ከኃጢአት ሕይወት መለየት፣ እንደገና ደግሞ በእግዚአብሔር ቃል፣ በመንፈሳዊ ምግባራት፣ በጽድቅ ስራ፣ በጸሎት ርቆ መሄድ እና ይህንን የእግዚአብሔርን ቃል በየጊዜው ማሰብ ለፍሬ እንደሚያበቃንም ነግሮናል ቅዱስ ዳዊት። ሐዋርያው ቅዱስ ጳውሎስ ይህንን በተለይ ደግሞ በደንብ አድርጎ ያብራራልናል። በአንደኛ ቆሮንቶስ ምዕራፍ 5 ላይ ስንመለከት ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ላይ፣ ምዕራፍ 5 ከላይ ምናልባት ከፍ ብለን ስንመለከተው ሐዋርያው ቅዱስ ጳውሎስ የሚናገረው የማይገባ ስራ ብንሰራ የሚደርሰውን ቅጣት፣ ያንንም በሚያደርጉ ላይ የሚደርሰውን ቅጣት እየተናገረ ነው የሚመጣው። ከቁጥር እንዲያውም ስለመለየትም እሱ ምናልባት ከቁጥር እዚህ ላይ ያስቀመጥኩ ከቁጥር 9 ጀምሮ ነው። ከቁጥር 6 ጀምሮ ብታነቡትም ስለመለየትም ያነሳል። ምን ይላል? እንግዲያስ መታበያችሁ መልካም አይደለም፣ ጥቂቱ እርሾ ብዙ ሊጥ እንደሚያመጥ አታውቁምን? እንግዲህ ለአዲስ ቡሆ ትሆኑ ዘንድ አሮጌውን እርሾ ከእናንተ አርቁ ይላል። አሮጌውን እርሾ ከእናንተ አርቁ አርቁ። ይህንን እያለ እየተናገረ ይመጣና ነገር ግን እውነትና ንጽህና ባለው እርሾ ነው እንጂ በአሮጌው እርሾ በኃጢአትና በክፋት እርሾም አይደለም። እንግዲህ እርሾ እያለ የመጣው ምን እንደሆነ ይተረጉምልናል። ኃጢአትና ክፋት። ከዛ ቁጥር 9 ላይ ምን ይላል? ከዘማውያን ጋራ አንድ እንዳትሆኑ በዚህ መልእክት ጻፍኩላችሁ። ከዘማውያን ጋራ ምን እንዳትሆኑ? አንድ እንዳትሆኑ። ምን ማለት ነው? እንድትለዩ ጻፍኩላችሁ። የዚህ ዓለም ዝሙት ብቻ አይደለም፣ ቀማኞችና ዘራፊዎች፣ ጣዖትን የሚያመልኩ ደግሞ አሉ። ያለዚያስ ከዚህ ዓለም ልትለዩ ይገባል። አሁንም ከወንድሞች መካከል ዘማዊ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም አመፀኛ ወይም ተራጋሚ ወይም ሰካራም ወይም የሚቀማ ቢኖር እንደዚህ ካለ ሰው ጋራ አንድ እንዳትሆኑ ጻፍኩላችሁ። ተለዩ፣ ተለዩ። እንግዲህ ይሄ ከምን መለየት እንዳለብን ራሱ ቅዱስ ጳውሎስ ይነግረናል። ከኃጢአት አንደኛ፣ ሁለተኛ ኃጢአትን ከሚሰሩ ሰዎች ራሱ እንድንለይ ነው ቅዱስ ጳውሎስ የሚነግረን። ቅድም አሁን ዘርዝሮ ያስቀመጣቸውን ዝሙትን የሚያደርጉ፣ ጣዖት የሚያመልኩ፣ ቀማኞች፣ ተራጋሚዎች፣ ሰካራም የሆኑ፣ ጠጥተው የሚያድሩ ከነዚህ ሁሉ ተለዩ፣ ተለዩ፣ አንድ አትሁኑ ከነሱ ጋር። እንዲያውም ይቀጥልና ምን ይላል? እንደዚህ ካለው ሰው ጋራ መብልም እንኳን አትብሉ ይላል። መብልም እንኳን አትብሉ። ስለዚህ ምን ያህል እንግዲህ ቅዱስ ጳውሎስ እንዲህ ካሉ በኃጢአት ከተጠመዱና ለመንፈሳዊ ሕይወታችን ከማይመቹ ሰዎች መለየት እንዳለብን እየነገረ ነው። እንዲህ ካሉ ሰዎች ጋር የምናደርገው ግንኙነት እጅግ የተወሰነ ሊሆን ይገባል። የሚያስፈልግ ነገርን ብቻ በማድረግ ላይ የተወሰነ ሊሆን ይገባል። አንዳንድ ጊዜ ጥብቅ ባልንጀርነት እንመሰረታለን በእምነትም በምግባርም በሃይማኖትም ከማይመስሉ ሰዎች ጋር እና ያ የባልንጀርነት ተጽዕኖ እያደረገብን ብዙ ጊዜ ወደማንፈልገው አቅጣጫ እንወሰዳለን። ለዚህ ነው ቅዱስ ጳውሎስ ምን ያለው? ተለዩ፣ መለየት ያስፈልጋል። ስለዚህ ይህንን የቅዱስ ጳውሎስ መልእክት ከሌሎቹም ጋር አብረን ስንመለከተው በአጠቃላይ እንግዲህ በመጨረሻ የምናነሳው ነጥብ ይሄ ይሆናል ማለት ነው። መለየትና ርቆ መሄድ፣ መለየትና ርቆ መሄድ፣ እግዚአብሔርን የክርስቶስን ሕግ ብቻ እያሰቡ እንግዲህ ለመንፈሳዊ ሕይወታችን ከማይመቹን ነገሮች ሁሉ መለየት ያስፈልጋል። እንግዲህ ይሄ የመጨረሻው እንግዲህ በርዕሳችን መጨረሻ ላይ ያለን ነጥብ ንስሐና ፈተናዎቹ የሚለው ነው። ቀጥለን በሚኖሩን ጥቂት ደቂቃዎች ያንን እንመለከትና ለማጠቃለል እንሞክራለን። እንግዲህ በተለያየ ሁኔታ ስንገልጽ በእያንዳንዱ ውስጥ እንግዲህ በንስሐ ሕይወት ውስጥ ያሉትን ፈተናዎችም ስናነሳ መጥተናል። እነሱ እንዳሉ ሆነው የተወሰኑ ደግሞ እንደ ማጠቃለያ የሚሆኑን አንዳንድ ነጥቦች እናነሳለን። በንስሐ ሕይወት ውስጥ ስንኖር የሚያጋጥሙ ፈተናዎች ምንድን ናቸው የሚለውን ማለት ነው። ጠላት ዲያብሎስ እንግዲህ ሁል ጊዜ ባለፈውም እንዳነሳ ነው ወደ ንስሐ ሕይወት እንድንቀርብ አይፈልግም። በንስሐ ሕይወት ውስጥም በአግባቡ እንድንኖርም አይፈልግም። ምክንያቱም እንዲሁም ትልቁ ጠላቱ የንስሐ ሕይወት እንደሆነ ባለፈው ጊዜ አንስተናል። ንስሐ የዲያብሎስን ፈቃድ ታፈርሳለች፣ የዲያብሎስን ሀሳብ ታፈርሳለች።
ዲያብሎስ ለረጅም ጊዜ የሰራውን ስራም ትንድበታለች። ስለዚህ ዲያብሎስ ወደዚህ ህይወት እንድንደርስ፣ በዚህም ህይወት እንድንጸና አይፈልግም። እኛ በኃጢአት አዘቅት ውስጥ ብንቆይ ትልቁ ስኬቱ እሱ ነው። ስለዚህ ንስሐ እንዳንገባ ያዘገየናል። ንስሐም ብንገባ እንኳን ከንስሐ በኋላ ወደ ኃጢአት እንድንመለስ ወይም ደግሞ በንስሐ ህይወት ውስጥ በአግባቡ እንዳንኖር በአንድም በሌላ መንገድ እኛን እየፈተነ ይተጋል። በብዙ መንገዶች ነው ፈተናዎቹ የሚመጡት። እንግዲህ አሁን ምናልባት በመጨረሻው ነጥብ ቅድም እንዳየነው የመጀመሪያው የምናነሳው የአካባቢ ወይም የማህበረሰብ ተጽዕኖ ነው። እንግዲህ አሁን እኛ ከምንኖርበት እንኳን የክርስቲያን ማህበረሰብ ተብሎ ከሚጠራው እንኳን ብንነሳ ብዙ ሰው ስለ ንስሐ ያለው የተዛባ አመለካከት፣ በመጽሐፍ ቅዱስ ውስጥ ስለ ንስሐ የተገለጠው ነገር ሌላ፣ ማህበረሰብ ውስጥ ያለው አመለካከት ሌላ ሌላ ነው። ስለ ቅዱስ ቁርባንም ኦርቶዶክሳዊው ማህበረሰብ ጨምሮ ማለት ነው ያለው አመለካከት ሌላ፣ በቅዱሳት መጻሕፍት ውስጥ የተገለጸው ነገር ሌላ ሌላ። እነ እገሌ ቆራቢዎች ናቸው ይቀበላሉ፣ እነ እገሌ ቆራቢዎች አይደሉም አይቀበሉም የሚል አስተሳሰብ፣ ቆራቢዎች የሚል ምድብ በቅዱሳት መጻሕፍትም በቤተክርስቲያን አስተምህሮም የሌለ ማለት ነው። የሌለ ምድብ ማህበረሰቡ ቀርጾ በዛ ሕግ ሲመራ ነው የምናየው ማለት ነው። ቤተክርስቲያን በየዕለቱ የምታውጀው የንስሐና ስጋውና ደሙን የመቀበል አዋጅ አለ። በውጭ ደግሞ ማህበረሰቡ ከልጅነታችን ጀምሮ ያስረከበን ደግሞ አመለካከት አለ። ያሁን ትልቁ ጠላታችን ብዙ ሰዎችን ወደ ንስሐ ሕይወት ወደ ቅዱስ ቁርባን እንዳይቀርቡ አንቆ የያዛቸው ይሄ በማህበረሰብ ውስጥ ያለ የተዛባ አመለካከት። በሚገርም ሁኔታ እንግዲህ ቤተክርስቲያን ውስጥ ካሉ ከታላላቁ መምህራን ይልቅ እንግዲህ ያሸነፈው ትምህርት ማህበረሰቡ ያስተማረን ትምህርት ወይም ከልጅነታችን ጀምሮ ከቤተሰብ ጀምሮ በህሊናችን ውስጥ የተቀረጸው ትምህርት ነው። እና እንደው ይህንንም ትምህርት እንደው ስለ ንስሐ ሕይወት እንዲህ ወደ 10 ሳምንታት ወስደን ሰፋ አድርገንም ለማንሳት የሞከርነው ከቅዱሳት መጻሕፍት ከቤተ ክርስቲያን ሕግ አንጻር ንስሐ ማለት ምን ማለት ነው፣ የንስሐ ሕይወት ማለት ምን ማለት ነው የሚለውንም ጠለቅ ያለ ግንዛቤ እንዲኖረን፣ በውጭ ግን ስለ ንስሐ ሕይወትም ስለ ቅዱስ ቁርባንም ብዙ የተለያዩ አመለካከቶች አሉ። እንደ ወደ ንስሐ ሕይወት ስንቀርብ ይህንን ማስተካከል ያስፈልጋል፣ ማስተካከል ያስፈልጋል። የምንመራው በቅዱስ መጽሐፍ፣ መምህራኖቻችንም ቅዱስ መጽሐፍን መሰረት አድርገው ተርጉመው የሚያስተምሩ የቤተክርስቲያን መምህራን እንጂ በማህበረሰብ ውስጥ ያለ ከየት እንደመጣ ከየት እንደተገኘ የማናውቀው ግን እውነት ተብሎ ከልጅነታችን ጀምሮ ስንሰማው ያደግነውን ነገር አይደለም መከተል ያለብን። መከተል ያለብን የእግዚአብሔርን ሕግ ነው ከምንም በላይ። መከተል ያለብን የእግዚአብሔርን ፈቃድ ነው ከምንም በላይ። ምክንያቱም ክርስትና ማለት ሁሉን ጥሎ ክርስቶስን መከተል ማለት ነው፣ መከተል ነው። እና እንደው ሀብትን ንብረትን ሽጦ ልጆችን፣ ሚስትን፣ ባልን፣ ቤተሰብን ጥሎ ሙሉ ለሙሉ ክርስቶስን እንኳን መከተል ባይቻል እንደዚህ ያሉትን ነገሮች ግን በማህበረሰብ በቤተሰብም በተለያየ ሁኔታ ከዋናው ከክርስትና ሕግ ጋር የሚቃረኑና የክርስትናውን ሕይወት በአግባቡ እንዳንኖር የሚያደርጉንን የተሳሳቱ አመለካከቶች ግን መተው ያስፈልጋል። እና በማህበረሰብ ውስጥ እንዴት ሆኜ እኖራለሁ? ማህበረሰቡ የሚያስበው እኮ እንደዚህ ነው። ንስሐ የገባ ሰው እኮ እንደዚህ ነው የሚታሰበው። ስጋውና ደሙን የተቀበለ ሰው እኮ ማለት በማህበረሰቡ ዘንድ እንደዚህ ነው። እንዴት ሆኜ እኖራለሁ የሚል ነገር ጥያቄ በህሊናችን ውስጥ ሊፈጥርብን አይገባም። የፈጠረን፣ የሚያስተዳድረን፣ የሚመራን፣ በመጨረሻም ሰዓት ደግሞ በዙፋኑ ፊት ቆመን የሚጠይቀን እግዚአብሔር እንጂ ማህበረሰብ የምንለው አካል አይደለም። ማህበረሰብ የምንለው አካል አይደለም። ስለዚህ በንስሐ ህይወት ውስጥ ስንኖር አንዱ ትልቁ ትልቁ ፈተና በማህበረሰብ ውስጥ ያለ የተዛባ አመለካከት። እንደው እኛ ከጠባቡ ጀመርን እንጂ ሰፋ እያደረግን ካየነው ደግሞ ትውልዱን በአጠቃላይ ብናየው እንኳንስ ስለ ንስሐ ስለ እግዚአብሔር እንኳን ማሰብ እንደ ኋላ ቀርነት እየታሰበ የመጣበት ትውልድ ውስጥ ነው ያለነው። እና ይሄ እንግዲህ በቅዱሳት መጻሕፍትም የተነገረው የትንቢት ቃልም ነው። እምነት፣ ፍቅር እንዲህ ያሉት ሁሉ እየቀዘቀዙ ማመን እንደ ኋላ ቀርነት የሚቆጠርበት ዘመን ያለው እና ይሄ ሁሉ ተጽዕኖ ሊፈጥርብን አይገባም። እኛ በስሙ ተጠምቀን በስሙ ተጠርተን የእሱን ፍለጋ እንከተላለን። ፊት አውራሪያችን ክርስቶስ ነው እስካለን ድረስ መሪያችን ክርስቶስ ብቻ፣ ክርስቶስ ብቻ፣ የምናየው እሱን ብቻ ነው። በዙሪያችን ያሉ ሰዎች የድምፃቸውን ብዛት ወይም የሰዎችን ቁጥር ብዛት አይደለም እያየን አንድን ነገር የምንከተለው። የምንሰማው የበጎችን እረኛ የክርስቶስን ድምፅ ብቻ ነው። ዮሐንስ ወንጌል ምዕራፍ 10 ላይ ጌታችን ኢየሱስ ክርስቶስ ራሱን በመልካም እረኛ ሲመስል የተናገረው ቃል ያ ነው። በጎቼ ድምፄን ያውቃሉ፣ የሌላውን ድምፅ ግን አይሰሙም። እና እውነተኛ በጎች መሆናችን አንዱ የሚታወቀው ነገር በዓለም ውስጥ፣ በማህበረሰብ ውስጥ፣ በቤተሰብ ውስጥ ያለውን ብዙ የተሳሳተ አመለካከት ትተን እውነተኛ የሆነውን የክርስቶስን ድምፅ መስማት በመቻላችን ነው። እና የእውነተኛ በግነት መገለጫ አንዱ እሱ ነው። የክርስቶስን ድምፅ ብቻ ለይቶ ከጫጫታ ውስጥ፣ ከጩኸት ውስጥ፣ ከሚረባውም ከማይረባውም ውስጥ ለይቶ የክርስቶስን ድምፅ አጥርቶ መስማት ያስፈልጋል። በቅዱሳት መጻሕፍት ላይ የተገለጠውን ብቻ እንደው ለሱ ለመገዛት ራሳችንን ማዘጋጀት ያስፈልጋል። እና እንዲህ ባደርግ እነገሌ ምን ይሉኛል፣ ማህበረሰቡ ምን ይለኛል፣ ጎረቤት ምን ይለኛል የሚለው ነገር ጭራሽ በአይምሯችን ውስጥ ሊመጣ አይገባም። ያ አይደለም የመጀመሪያው። እኛ የምንመራበት ህግ የማህበረሰብ ህግ አይደለም። የምንመራበት ህግ የወንጌል ህግ፣ የወንጌል ህግ። የወንጌል ቃል ምን ይላል? ስለ ንስሐ ምን ይላል? ስለ ቅዱስ ቁርባን ምን ይላል? እግዚአብሔር ፈጣሪ፣ አምላኬ፣ ገዢ ምን ይላል? ምን እንዳደርግ ይፈልጋል የሚለው ነው የመጀመሪያ ትልቁ ጥያቄ መሆን ያለበት። ማስጨነቅ አይምሯችን እንደው የሚያስጨንቀን ከሆነ ሊያስጨንቀን የሚገባው ይሄ ጥያቄ ነው፣ ማህበረሰቡ ጥያቄ አይደለም። ስለዚህ ይሄ እንደው ደጋግመን ያነሳ ነው ለብዙ ሰዎች እንቅፋት የሚሆነው ይሄ ነው። ለብዙ ሰዎች እንቅፋት የሚሆነው ይሄ ነው እና ያንን ማስተካከል ያስፈልጋል። እንደው ምሳሌ እንዲሆኑን እስቲ የኖህን የሎጥን ታሪክ እስቲ ያስቡት። ታሪኩን የምናውቀው ታሪክ ነው፣ ወደኋላ ተመልሰን በስፋት አናየውም። ግን ኖህ በነበረበት ዘመን እኮ እግዚአብሔርን ይከተል የነበረው ኖህ ብቻ ነው። በምድር ላይማ እግዚአብሔር ተጸጸተ እስኪባል ድረስ ኃጢአት ነግሶ ነበር። ኃጢአት ነግሶ ነበር። ብዙዎች በደለኞች፣ ሰው ሁሉ ኃጢአተኛ ሆኖ ነበር። ደም በከንቱ ይፈስ ነበር። ብዙ ግፍ ነበር። ብዙ ግፍ ነበር። ዝሙትም ነግሶ ነበር። እግዚአብሔር ሰውን በመፍጠሩ እስኪያዝን ድረስ የሰው ልጅ ኃጢአት በዝቶ ነበር። ኖህ ግን ከቤተሰቡ ጋር እግዚአብሔርን ይፈራ ነበር። ኦሪት ዘፍጥረት ምዕራፍ 6 ቁጥር 13 ላይ ስትመለከቱ ያንን ነው የምታገኙት። እና ለምንድን ነው ኖህ ሁሉም ሰው ዓለም ሁሉ ተገልብጦ የሚሰራው አንድ ነገር ነው፣ እኔ ብቻዬን እንዴት አላለም። እኔ ብቻዬን ሰው ምን ይለኛል አላለም። ሰው ይስቅብኛል አላለም። እንዲያውም እዚህ በምስሉ ላይም እንደምታዩት እኮ እግዚአብሔርም ሲያዘው እኮ በኖህ ላይ እኮ ይዘብቱበት ነበር። እግዚአብሔር የጥፋት ውሃን አመጣለሁ ብሏል፣ አመጣለሁ ብሏል። ንስሐ ግቡ። የኖህ እኮ ስብከት እኮ ንስሐ ግቡ ነበር። ወደ እግዚአብሔር ተመለሱ፣ ንስሐ ግቡ ሲል ይዘብቱበት ነበር፣ ይዘብቱበት ነበር። ሰዎች ይስቁ ነበር፣ ይስቁ ነበር እና አይምሮውን እንዳጣ ይቆጥሩት ነበረ። ይህንን ሁሉ ነገር ታግሶ በእግዚአብሔር ሕግ ጸንቶ ብቻውን ሆኖ ጽድቅን የሰራ ሰው ነው ኖህ። ሎጥንም ብናየው ልክ እንደዛ ነው። ባለፈው አንስተናል። የሰዶምና የገሞራ ሙሉ ከተማ ከኃጢአትም አዲስ ኃጢአትን አምጥተው በተፈጥሯቸው የሚሰሩት ዝሙት አልበቃ ብሏቸው ከተፈጥሮ ሕግ ውጭ ወጥተው ያንን ሁሉ ኃጢአት ሲሰሩ በሴት ልጆቹ ላይ ደጁን ዘግቶ የእግዚአብሔርን ሕግ ጠብቆ የቆየ ሰው ነው ሎጥ። የእግዚአብሔርን ሕግ ጠብቆ የቆየ ሰው ነው ሎጥ። እነዚህ ሁለቱ ከዛ በፊት የነበረ ምሳሌ ሳይኖራቸው፣ ከዛ በፊት ምሳሌ የሚያደርጉት ታሪክ ሳይኖራቸው የመጀመሪያ ታሪክ ሰሪዎች ሆነው ራሳቸውን ጠብቀው ቤተሰባቸውን ጠብቀው ከጥፋት ድነዋል። ብቻቸውን ሆነው እና ይሄ የማህበረሰብ አመለካከት፣ የአካባቢ ተጽዕኖ የምንለው ነገር እንደው በእኛም ላይ ተጽዕኖ ሊፈጥርብን አይገባም። ንስሐ የምንገባው እኛ ብቻ እንኳን ብንሆን፣ በዓለም ላይ ስጋውና ደሙን የምንቀበለው እኛ ብቻ እንኳን ብንሆን ያንን ጸንተን ልናደርግ ይገባል። በዙሪያችን ያሉትን ሰዎች አይተን አይደለም አንድን ነገር የምናደርገው፣ የእግዚአብሔርን ቃል ቅዱስ ቃሉን አይተን ነው የምናደርገው አንድን ነገር ልናደርግ የሚገባን። እና ንስሐ መግባት ካለብን ንስሐ የምንገባው በእግዚአብሔር ቃል ላይ፣ ከጥንትም ጀምሮ የእግዚአብሔር ጥሪ ንስሐ ግቡ የሚል ስለሆነ ንስሐ ግቡ። ብዙ ሰዎች ንስሐ ስለገቡ አይደለም ንስሐ መግባት ያለብን፣ ወይም ስለ ንስሐ ብዙ ሰዎች ስለ ንስሐ ጥሩነት ስለሰበኩ፣ ንስሐ ማለት መልካም ህይወት ነው፣ በጎ ህይወት ነው ብለው ስላስተማሩ፣ ንስሐ በዓለም ላይ በጥሩነቱ የሚታወቅ ሁሉም ሰው የሚናገርለት ስለሆነ ያንንም መጠበቅ የለብንም። ምክንያቱም የጨለማ ዓለም ውስጥ ነው ያለነው። ዓለምማ ንስሐን ይጠላል፣ መጥላትም አለበት፣ መጥላትም አለበት። ከብርሃን አይደለም። ጌታም እኮ በወንጌል ላይ ተናግሯል። እና ስለዚህ ይህንን ማሰብ ያስፈልጋል። ሐዋርያው ቅዱስ ጴጥሮስ እንደው ስለነዚህ ብቻቸውን ሆኖ የማህበረሰብን ተጽዕኖ፣ የአካባቢን ተጽዕኖ ተቋቁሞ ጽድቅን ስለፈጸሙት ስለነ ኖህ፣ ስለነ ሎጥ እንደው የመሰከረላቸው ምስክርነት ምንድን ነው ያለው? በሁለተኛ መልእክቱ ቅዱስ ጴጥሮስ ምዕራፍ 2 ላይ ከላይ ከፍ ብዬ ላንብበው። ዋናው የምንፈልገው ቁጥር 8 ላይ ነው ያለው ኃይለ ቃሉ። ግን ምን ይላል? ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ። እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይኖራሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥን ጥፋትን በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሹልከው ያስገባሉ። ስለ ሐሰተኞች ነቢያት፣ ስለ ሐሰተኞች መምህራን የሚናገሩ። ብዙ ሰዎችም እነርሱን ስለ ዝሙታቸው ይከተሏቸዋል፣ የጽድቅ መንገድንም ይሰድባሉ። አሁን ቁጥሩን ተመልከቱት። ምን አይነት ሰዎች? ብዙ ሰዎች፣ ብዙ ሰዎች ራሳቸውን በፈጠሩት ቃል ይከራከራሉ፣ በእርሱም ይሄዳሉ። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፍም። አሁን የሚስቱት ብዙዎች እንደሆኑ እየተናገረ ይመጣል ቅዱስ ጴጥሮስ። እውነትን፣ ጽድቅን፣ ሃይማኖትን፣ በጎ ምግባርን ጠብቀው የሚገኙ ብዙ ጊዜ ጥቂቶች ናቸው፣ ጥቂቶች ናቸው። ስለዚህ ይሄ ለእኛ ወደ ፈተና እንዳይስበን፣ ወደ ብዙዎች እንዳንሳብ፣ ቁጥራችን ስላነሰ ጥቂቶች ስለሆነ የያዝነው ነገር እንደ ስህተት እንዳንቆጥረው ምሳሌ ያመጣል። እግዚአብሔርስ መላእክቱን እንኳን ቢሆን በድለው አልራራላቸውም፣ የሚነድ እሳት ወዳለበት የደይን ስቃይ ጣላቸው እንጂ ሊኮነኑና በደይን ስቃይም ሊኖሩ አሳልፎ ሰጣቸው። እግዚአብሔር ለመላእክት እንኳን አልራራላቸውም ይላል። ለቀደሙት ሰዎችም አላዘነላቸው። ነገር ግን እውነትን ይሰብክ ዘንድ እውነትን ከጠበቃት ከኖህ ጋራ ስምንት ነፍስን አተረፈ። ስምንት ነፍስን አተረፈ። ምን ያደረገ ሰው? እውነትን ይሰብክ ዘንድ እውነትን ከጠበቃት ከኖህ ጋራ ስምንት ነፍስን አተረፈ። በኃጢአተኞች ሰዎች ዓለም ላይም የጥፋትን ውሃ አመጣ አመጣ። ይሄ ታሪክ እኮ የምናውቀው ታሪክ ነው። የተጻፈ ታሪክ፣ የተጻፈ ታሪክ። ኖህና ስምንቱ ሰዎችን ብቻ በዓለም ላይ አስቀርቶ ሌላውን ዓለም ሁሉ አጠፋ። ለምን? ሌላው ዓለም የንስሐ ጥሪ ቀርቦለት የንስሐውን ጥሪ አልተቀበለም። በንስሐ ትምህርት ላይ የሚዘብት ነበር፣ የሚዘብት ነበር። የንስሐ ጥሪ የሚያቀርቡትን እነ ኖህንም የሚሳደብ ትውልድ ነበር። ስለዚህ ሙሉ ትውልድ በዓለም ላይ ያለ ሕዝብ ሁሉ እኮ እግዚአብሔር የቀጣበት ዘመን ነበረ። ይሄ እኮ ለእኛ ምሳሌ ትምህርት እንዲሆን እኮ ነው። ትምህርት እንዲሆን ሐዋርያው ቅዱስ ጴጥሮስም አሁንም በሐዲስ ኪዳን ላለን ክርስቲያኖች ይህንን የሚያነሳ እግዚአብሔር የሚድኑት ስምንት ነፍሳት እንኳን ቢሆኑ ስምንቱን ያድናል እንጂ በፍርድ አያዳላም። እግዚአብሔር እውነተኛ ፈራጅ፣ እውነተኛ ፈራጅ። ስለዚህ ስምንቱን ነፍሳት ብቻ አዳነ። በዓለም ላይ ግን የጥፋትን ውሃ አመጣ። እንደገና ደግሞ ይቀጥልና የሰዶምና የገሞራ ሀገሮችንም አቃጠላቸው፣ ገለባበጣቸውም፣ እንዲህም ቀጣቸው። ለኋለኛው ዘመንም ለኃጥአን ምሳሌ አደረጋቸው። ለኃጥአን ምሳሌ አደረጋቸው።
ስለዚህ ሁል ጊዜ በህይወታችን ውስጥ ይህንን ልናስብ ይገባል። እነዚህ ሰዎች ከዚህ በፊት ከኛ በፊት የተቀጡት ሰዎች ምሳሌ ሊሆኑን ይገባል። አስተማሪዎች ሊሆኑን ይገባል። የተገፋ ጻድቅ ሎጥን ግን በዝሙት ስራቸው ከሚበድሉ ሰዎች ለይቶ አዳነ። ለይቶ አዳነ። ጻድቅ ሎጥን በዝሙታቸው ከሚጠፉ ከሰዶምና ከገሞራ ሰዎች ለይቶ አዳነው። እንዴት አድርጎ ለይቶ እንዳዳነው ባለፈው የዛሬ 15 ቀን አንስተን መላእክትን ልኮ መላእክት እጆቹን ይዘው ነው ከከተማ ውስጥ ከእሳት ውስጥ ያወጡት። እንዲህ አድርጎ አዳነው። ለምን? ለምን? ብቻውን ሆኖ የእግዚአብሔርን ሕግ ስለፈጸመ፣ የእግዚአብሔርን ሕግ ስለጠበቀ፣ በአካባቢ ተጽዕኖ በማህበረሰብ ተጽዕኖ ስላልወደቀ። ይቀጥልና ቁጥር 8 ላይ ምን ይላል? ጻድቅ ሎጥም እያየና እየሰማ አብሯቸውም እየኖረ በክፉ ስራቸው ከዕለት ወደ ዕለት ጻድቅት ነፍሱን ያስጨንቋት ነበረ ይላል። ሎጥ ለብቻው ምድርን ቆፍሮ ይኖር ነበረ ወይ? በሰዶምና በገሞራ ውስጥ ይደረግ ይፈጸም የነበረውን ነገር አያውቅም ነበር ወይ? አይሰማም ነበር ወይ? አያይም ነበር ወይ እንዳንል በከተማ ውስጥ የሚኖር ሰው ነበር። ያያል፣ ይሰማል፣ አብሯቸው ይኖራል። በክፉ ስራቸው ግን ከዕለት ወደ ዕለት ጻድቅት ነፍሱን እያስጨነቀ ይኖር ነበር። እያስጨነቀ ምን ያህል ተመልከቱ። የእግዚአብሔርን ሕግ ለመጠበቅ፣ የእግዚአብሔርን ሕግ ለመፈጸም፣ ከኃጢአት ራሱን ለመለየት እንዴት ባለ ሕይወት ተጨንቆ እንደኖረ ቅዱስ ጴጥሮስ መስክሮለታል። ስለዚህ እግዚአብሔር ወደ ሕይወት የሚያደርሰን በሕይወታችን በሰራነው ስራ እንጂ ዓለም ሁሉ በኃጢአት ሕይወት ውስጥ ስለኖረ እኔም ዓለሙን ተከትዬ ስለሄድኩኝ ነው እንጂ እኔስ አንተን እፈልግህ ነበር የሚል ምክንያትም በእግዚአብሔር ፊት ብናቀርብ ምክንያት ሊሆን እንደማይችል ከነዚህ ምሳሌ አድርገን መረዳት መማር ያስፈልጋል። የግብፅ ፓትርያርክ የነበሩት ፖፕ ሽኖዳ ስለ ንስሐ ሕይወት በጻፉት መጽሐፍ ላይ አንድ የጠቀሱት ጥሩ መልካም ምሳሌ አለ። የአሳውና የግንዱ ምሳሌ እኔ ብዙ ጊዜ አነሳዋለሁ። ጥሩ አስተማሪ፣ በንስሐ ሕይወት ውስጥ የሚኖር ሰው በምን አይነት ሕይወት መኖር እንዳለበት የሚያሳይ የምሳሌ ትምህርት። ለምሳሌ አንድን ወንዝ ወይም አንድን ጅረት ብናይ በዛ ወንዝ ላይ ትልቅ ግንድ ብንጥል ያ ውሃ ግንዱን ይወስደዋል። ግንዱ የሚሄደው በየት አቅጣጫ ነው ካልን ውሃው በሚሄድበት አቅጣጫ። ውሃው ወደ ታች እየፈሰሰ ግንዱ ወደ ላይ መሄድ አይችልም። ግንዱ ወደ ላይ መሄድ አይችልም። በውሃው ውስጥ የሚሄዱትን እንስሳትን ለምሳሌ አሳዎችን ብንመለከት ግን አሳዎቹ ወደ ፈለጉት አቅጣጫ ይሄዳሉ። ውሃው ወደ አንድ አቅጣጫ ይፈሳል፣ እነሱ ተቃራኒ አቅጣጫ መሄድ ቢፈልጉ መሄድ ይችላል። ለምን? ፈቃድ ስላላቸው፣ ፈቃድ ስላላቸው። እኔና እናንተም ልክ እንደዛው ነው መሆን ያለብን ብለው ያስተምራሉ። እንደ ግንድ መሆን የለብንም። ዓለም ወደ ፈሰሰበት ብዙ ሰው ወደሚሄድበት ተነድተን መሄድ የለብንም። ማህበረሰቡ የሚያስበውን ነገር እውነት ነው፣ ትክክል ነው ብለን ተቀብለን መጓዝ የለብንም። እኔና እናንተ መሆን ያለብን እንደ አሳው፣ እንደ አሳው። ዓለም የሚሄደው ወደ ደቡብ ከሆነ የክርስቶስ መንገድ ግን ወደ ሰሜን ከሆነ የክርስቶስን መንገድ መከተል መቻል አለብን፣ መከተል መቻል አለብን። ክርስትና ማለት ሕያው ሆኖ መኖር ማለት ነው። ስለዚህ አሳው ህይወት ስላለው ወደ ወደደው ወደ ፈቀደው ነገር ይሄዳል፣ ወደ ፈቀደው መንገድ ይሄዳል እንጂ የውሃውን የጅረቱን ፍሰት አይከተልም፣ ፍሰት አይከተልም። ስለዚህ የትውልዱን አመለካከት የማህበረሰቡን አመለካከት መከተል የለብንም። ክርስቲያኖች ራሳችን በወንጌል ቃል ነፃ ማውጣት ያስፈልጋል። ራሳችን በእግዚአብሔር ቃል ነፃ ማውጣት ያስፈልጋል። በእኔና በእናንተ ላይ ተጽዕኖ ማድረግ ካለበት ተጽዕኖ ሊያደርግ የሚገባው የእግዚአብሔር ቃል ብቻ፣ ሊገዛን የሚገባው የእግዚአብሔር ቃል ብቻ። እርግጥ ነው፣ እውነት ነው፣ የማህበረሰብን ሕግ እናከብራለን ከእግዚአብሔር ሕግ ጋር እስከተስማማ ድረስ፣ እስከተስማማ ድረስ።
ስለዚህ ሌሎችን ህጎች የምናከብረው ከእግዚአብሔር ህግ ጋር እስከተስማሙ ድረስ። መንግስት የሚያወጣውንም ህግ እኮ የምናከብረው ከእግዚአብሔር ህግ ጋር እስከተስማማ ድረስ። እንደዛማ ባይሆን ኖሮ እኮ ክርስትና እኛ ዘመን ባልደረሰች ነበር። ምክንያቱም በሮም ዓለምን ይገዛ በነበረው በሮም መንግስት ክርስትና ሃይማኖት ይጥፋ፣ ጣዖት አምልኮ ይስፋፋ ተብሎ እኮ ታውጆ ነበር። አይሆንም፣ ለመንግስትም ህግ ቢሆን አይሆንም ብለው አንገታቸውን ለሰይፍ የሰጡ ክርስቲያኖች የተገኙት ለምንድን ነው? አሳዎች ስለነበሩ። ዓለም ሁሉ የሮም መንግስት፣ ታላቂቱ የሮም መንግስት ህዝቡን ሁሉ በጣዖት አምልኮ ስትነዳው፣ ህዝቡ ሁሉ እንደ ግንድ በዛው መንገድ፣ በዛው ጅረት፣ በዛው ፍሰት ሲሄድ፣ በዛ በወንዙ ውስጥ ግን የክርስቶስን መንገድ የተከተሉ ግን አሳዎች ስለነበሩ ነው። እና ስለዚህ እኛም በአንድም በሌላም መንገድ በማህበረሰብ የተሳሳተ አመለካከት መጠለፍ የለብንም። ስለዚህ ይህንን ማሰብ ያስፈልጋል ክርስቲያኖች። ሌላው ሁለተኛው እንግዲህ በንስሐ ሕይወት ውስጥ ብዙ ጊዜ የሚታየው ትልቁ ችግር፣ ትልቁ ፈተና ተስፋ መቁረጥ። ይህንን አንድም ግብፃዊ አባት ምን ብለው አስቀምጠዋል? ጠላት ዲያብሎስ ከኃጢአት በፊት የእግዚአብሔርን ቸርነቱን በማሳሰብ ኃጢአት እንድንሰራ ያደፋፍረናል። ጠላት ዲያብሎስ ከኃጢአት በፊት ምንድነው የሚያሳስበን? እግዚአብሔር ቸር እንደሆነ። ምን አለበት? እግዚአብሔር ቸር ነው። እግዚአብሔር ያውቃል። እግዚአብሔር ያንተን ድካም ያውቃል። ሰው መሆንህን ያውቃል። ይሄ ነገር ሰው ሁሉ የሚያደርገው ነገር ነው፣ ምን አለበት በሚል ያበረታታል። ከሰራን በኋላ ደግሞ የእግዚአብሔርን ፈራጅነት በማሳሰብ ተስፋ ያስቆርጠናል ብለዋል። እና ግሩም አባባል ነው፣ ግሩም አገላለጽ ነው። በብዙዎቻችን ህይወት የሚታየው ይሄ ነው። ኃጢአት ከሰራን በኋላ ወዲያውኑ የሚሰማን ስሜት የፍርሃት። ለምንድነው? ቀድሞ ያደፋፍረን የነበረ ዲያብሎስ ወንበሩን ቀይሮ ከፊት ለፊት መጥቶ ወቃሽ ስለሚሆን፣ እግዚአብሔር ፈራጅ ነው ይቅር አይልህም ስለሚል ተስፋ ስለሚያስቆርጥ ነው። እና ብዙ ጊዜ በእንደዚህ አይነት ፈተና ውስጥ እንወድቃለን። በተለይም ንስሐም ከገባንም በኋላ ደጋግመን የምንሰራው ኃጢአት ሊኖር ይችላል። አንዳንድ ጊዜ በቀላሉ የማይላቀቅ እንደ ሱስ ሆኖ የሚጠናወተን ኃጢአት ሊኖር ይችላል። እና በዚህ ሁሉ ተስፋ እንድንቆርጥ ነው ዲያብሎስ በአንድ ፈተናም ደጋግሞ የሚፈትነን፣ ተስፋ እንድንቆርጥ፣ ተስፋ ወደ መቁረጥ እንድንደርስ፣ በቃ አልሆነልህም፣ አልቻልክም፣ አልቻልክም፣ ያው ብዙ ጊዜ ሞከርክ፣ ብዙ ጊዜ ንስሐ ገባ፣ ብዙ ጊዜ ጾምክ፣ ብዙ ጊዜ ጸለይክ፣ ብዙ ጊዜ ሱባኤ ገባ፣ ብዙ ጊዜ ተጠመቅክ፣ ስጋውና ደሙን እንዲሁም ሳይቀር ተቀበልክ፣ ግን ይኸው አሁንም ቢሆን ኃጢአት ውስጥ አለ። ይህንን ኃጢአት መልሰህ እየሰራህ ነው፣ ተስፋ ቁረጥ ወደሚል ነገር ለማድረስ እና ይሄ ከዚህ ኃጢአት መላቀቅ አልችልም ወደሚል አስተሳሰብ እንድንመጣ ነው። እና ሁልጊዜ ይህንን በጣም በጥንቃቄ መያዝ ያስፈልጋል። እንደዚህ አይነት ሀሳብ የሚመጣው ከሰይጣን ኃጢአትን ካሰራ በኋላ እንደገና በኃጢአት ተስፋ እንድንቆርጥ የሚያደርገን ዲያብሎስ ነው። በጣም እርግጠኛ መሆን ያለብን ነገር ክርስቶስ የተስፋ መገኛ፣ የሰላም ምንጭ። ተስፋ መቁረጥ ከእግዚአብሔር መንፈስ ቅዱስ አይመጣም። ምንም ኃጢአታችን የበዛ ቢሆን፣ ምንም ያ የተጠናወተን ኃጢአት እንደ ሱስ ቢገዛን፣ ሁል ጊዜ በቅዱሳት መጻሕፍት ላይ የምንመለከተው ክርስቶስ የተስፋ ምንጭ፣ የድህነት ምንጭ ነው፣ የሰላም ምንጭ ነው። እግዚአብሔር መንፈስ ቅዱስ በየትኛውም ኃጢአት ውስጥ ያሉትን ሰዎች ለማገዝ የሚቀርብ ነው። እና እንዲህ ያለው አስተሳሰብ የሚመጣው ከዲያብሎስ መሆኑን መጀመሪያውኑ ማሰብ ያስፈልጋል፣ ማወቅ ያስፈልጋል፣ ምንጩን ማወቅ ያስፈልጋል። ንስሐ ብገባም ተመልሼ መበደሌ አይቀርም የሚልም አንዳንድ ጊዜ ተስፋ መቁረጥ ስሜት ውስጥ እንድንገባ ያደርጋል። ወይም ደግሞ አንዳንድ ጊዜ የሰራነው ኃጢአት እጅግ በጣም አስጨናቂ ነው፣ በጣም ከባድ ነው ብለን ስናስብ ወደሚል ያንን ሀሳባችንን ከንስሐ ይልቅ ወደ ምን ይመራናል? አይ እግዚአብሔር በቃ ይቅር አይለኝም፣ ይሄ ይቅር የሚባል ኃጢአት አይደለም። ይህንን ስንል እጅግ አንዳንድ ጊዜ እንደው እንዴት ሰው እንደዚህ ይላል ልንል እንችላለን። ግን በእንደዚህ አይነት አስተሳሰብ ውስጥ ደግሞ ብዙ የወደቁ ሰዎች ደግሞ በሚደንቅ ሁኔታ እግዚአብሔር ቸር መሆኑን እያወቀ፣ ይቅር ባይ መሆኑን እያወቀ፣ የኛ የኃጢአት ብዛት የእሱን የምህረት ስፋት፣ የእሱን የምህረት ብዛት ሊያሸንፍ እንደማይችል እያወቀ፣ የእግዚአብሔር ምሕረት እንደ ውቅያኖስ የኛ ኃጢአት በማንኪያ እንደተሰፈረ መሆኑን እያወቀ፣ በማንኪያ እንደተሰፈረ ጨው፣ ምክንያቱም በማንኪያ የተሰፈረ ጨው በባህር በውቅያኖስ ውስጥ ቢጥሉት የውቅያኖሱን ጣዕም አይቀይረውም። እንዲያውም ውቅያኖሱ ይመጠዋል፣ ያስቀረዋል፣ ያጠፋዋል። የእግዚአብሔር ምሕረት እንደዛ መሆኑን እያወቅን ግን አንዳንድ ጊዜ በእንደዚህ አይነት ስሜት ውስጥ እንገባለን፣ እንሸነፋለን። በተለይ የሰራነው ኃጢአት ከባድ አስጨናቂ ኃጢአት ሲሆን፣ ስለዚህ በምንም በምን በአንድም እንደው እዚህ የዘረዘርናቸው ያልጠቀስናቸውም ሌሎችም ተስፋ የሚያስቆርጡ ሀሳቦች ካሉ እነዚህ ሁሉ የመጡት ከዲያብሎስ፣ የእነዚህ ሁሉ ምንጭ ዲያብሎስ። ለእኛ ግን ሁልጊዜ በህሊናችን ውስጥ እንዲሳል የሚያስፈልገው የመጽሐፍ ቅዱስ ቃል ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 13 ላይ። ተስፋ መቁረጥ የክርስቲያን መገለጫው አይደለም። ሁል ጊዜ እንደምንችል፣ ማሸነፍ እንደምንችል፣ እግዚአብሔር እንደሚረዳ፣ ቅድም ያልነውን አሁን ይሄ ለማሸነፍ የተቸገርነውም ኃጢአት ቢኖር እንኳን ማለት አንድ ቀን የእግዚአብሔር ጸጋ እንደሚያግዘን፣ ያንን ጾር ከኛ እንደሚያስወግድልን፣ ነፃ እንደሚያወጣን ሁል ጊዜ ባለ ተስፋዎች መሆን አለብን። ምክንያቱም በንስሐ ህይወት ውስጥ መኖር ማለት ኃጢአትን አለመስራት ማለት እኮ አይደለም። በንስሐ ህይወት ውስጥ መኖር ማለት ኃጢአትን መጋደል ማለት ነው። ኃጢአትን መጋደል፣ ተጋድሎ፣ መንፈሳዊ ተጋድሎ፣ መንፈሳዊ ተጋድሎ። ፈታኝ እስካለ ድረስ ሁል ጊዜ ኃጢአት መስራት ይኖራል። ግን ከኛ የሚጠበቀው ነገር ተስፋ ሳንቆርጥ ሁል ጊዜ በየዕለቱ ዲያብሎስ በጣለን ቁጥር እንደ አዲስ በአዲስ መንፈስ ንስሐ እንድንገባ ነው። በዚህ በትንቢተ ሕዝቅኤል ምዕራፍ 36 ላይ ያለውን ቃል ብንመለከት በንስሐ ህይወት ውስጥ አንዱ የምናገኘው ትልቁ ጸጋ ምን እንደሆነም ያሳየናል። በእርግጥ ይህ ቃል በሐዲስ ኪዳን ስለሚፈጸሙት ምስጢራትም የሚያነሳ የትንቢት ቃል ነው። ብዙ ጠለቅ ያለውን ምስጢሩን እንኳን ሳንመለከት ከላይ ያለውን ቃል ብንመለከት ስለ አዲስ ህይወት ይናገራል። ከቁጥር 16 ጀምሮ ስትመለከቱት የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ፣ የእስራኤል ቤት በምድራቸው በተቀመጡ ጊዜ በመንገዳቸውና በጣዖታቸው አረከሷት። ስለዚህ መጀመሪያ በደላቸውን ያነሳል። መንገዳቸውን በፊቴ እንደ አደፍ ርኩሰት ነበረ። በምድር ላይ ስላፈሰሱት ደም በጣዖቶቻቸውም ስላረከሷት መዓቴን አፈሰስኩባቸው። ወደ አሕዛብም በተንኳቸው፣ ወደ ሀገሮችም ዘራኋቸው። እንደ መንገዳቸውና እንደ በደላቸው መጠን ፈረድኩባቸው። ወደ ገቡባቸውም ወደ አሕዛብ በመጡ ጊዜ ሰዎች እነርሱን ከምድራቸው የወጡ የእግዚአብሔር ሕዝብ እነዚህ ናቸው ሲሏቸው ቅዱስ ስሜን አረከሱ። ቅዱስ ስሜን አረከሱ። ምክንያቱም እስራኤል የእግዚአብሔርን ስም የተሸከሙ ናቸው። እኔ ግን የእስራኤል ቤት በመጡባቸው በአሕዛብ መካከል ስላረከሱት ስለ ቅዱስ ስሜ ስል ራራሁላቸው። ስለ በጎ ስራቸው፣ መልካም ሕዝብ ስለሆኑ ሳይሆን ስለ ቅዱሱ ስሜ ብዬ ራራሁላቸው ይላል። ስለዚህ ምን አድርግ? ስለዚህ ለእስራኤል ቤት እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ የእስራኤል ቤት ሆይ በገባችሁባቸው በአሕዛብ መካከል ስላረከሳችሁት ስለ ቅዱስ ስሜ ነው እንጂ ስለ እናንተ የምሰራ አይደለሁም። በአሕዛብም ዘንድ የረከሰውን በመካከላቸው ያረከሳችሁትን ገናና ስሜን እቀድሰዋለሁ፣ እቀድሰዋለሁ። እንዲህ እያለ ይመጣና ምን ይላል? ጥሩ ውሃንም እረጭባችኋለሁ፣ እናንተም ከርኩሰታችሁ ሁሉ ትነጻላችሁ፣ ከጣዖቶቻችሁም ሁሉ አነጻችኋለሁ፣ አዲስ ልብንም እሰጣችኋለሁ፣ አዲስ መንፈስንም በውስጣችሁ አኖራለሁ። የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ።
መንፈሴን በውስጣችሁ አኖራለሁ አኖራለሁ። እንግዲህ ይሄ አዲሱ ህይወት ቅድም እንዳልነው ይሄ ምስጢረ ጥምቀትንም የሚያነሳ ነው። በሐዲስ ኪዳን በተለይ በክርስቶስ ካሳ ከተከፈለ በኋላ ያገኘናቸውን ምስጢራትን የሚያነሳ ነው። ግን በዚህ ውስጥም ተመልከቱት። አሁን ይሄ በንስሐ በጥምቀት በክርስቶስ በስጋውና በደሙ የታደሰው ሰውነት ምን ተብሏል? የድንጋዩን ልብ አውጥቼ የስጋን ልብ እሰጣችኋለሁ፣ የስጋን ልብ እሰጣችኋለሁ፣ አድሳችኋለሁ ተብሏል። አድሳችኋለሁ ተብሏል። ለምንድን ይህንን ያነሳ? አንዳንድ ጊዜ በኃጢአት ህይወት ውስጥ ስንኖር እግዚአብሔር እስኪረዳን ድረስ በመንፈሳዊ ተጋድሎ ውስጥ መጽናት ያለብን ለምንድን ነው? ያ የእግዚአብሔርን ጸጋ ባገኘንበት ዕለት፣ እግዚአብሔር እኛን በምህረት በጎበኘበት ዕለት፣ ዛሬ ላይ የሚፈትነን ኃይል ያለው ያ ኃጢአት ከኛ በተወገደበት ሰዓት አሸናፊዎች እንሆናለን፣ ድል ነሺዎች እንሆናለን። በውስጣችን ያለው ለኃጢአት የሚንበረከከው እንደ ድንጋይ የደነደነው ልብ እግዚአብሔር ያንን አውጥቼ የስጋ ልብ እሰጣችኋለሁ ብሏል። እና ስለዚህ እግዚአብሔር ይህንን ደግሞ የሚያደርገው ስለ ቅዱስ ስሙም ብሎ እንደሆነ ነግሮናል። ስለዚህ ክርስቲያኖችን ተስፋ ሳንቆርጥ ወደ እግዚአብሔር ሁል ጊዜ በንስሐ ሕይወት እንድንመጣ እንድንቀርብ የሚያደርግ ነው። ስለዚህ አንዳንድ ኃጢአቶች ቶሎ የማይላቀቁም ቢሆኑ፣ ብዙ ፈታኞችም ቢሆኑ፣ ከባድ አስጨናቂዎችም ቢሆኑ እግዚአብሔር ያንን ኃጢአት ከህይወታችን ሊያስወግድ እንደሚችል አምነን ሁል ጊዜ ተስፋ ሳንቆርጥ ወደ እግዚአብሔር መቅረብ ይገባናል። በትንቢተ ሚክያስ ምዕራፍ 7 ቁጥር 6 ላይ ያለውን ቃል ያንን ነው የሚነግረን። እኔ ግን ወደ እግዚአብሔር እመለከታለሁ፣ እኔ ግን ወደ እግዚአብሔር እመለከታለሁ፣ የሚያድነኝ አምላኬንም ተስፋ አደርጋለሁ፣ ተስፋ አደርጋለሁ። ስለዚህ ክርስቲያን ሁል ጊዜ ወደ እግዚአብሔር ይመለከታል። አሁን በኃጢአት ውስጥም ሆነ የሰራነውን ኃጢአት ወደ ጎን አስቀምጠን ቀና ብለን እግዚአብሔርን ካየን በተስፋ እንሞላለን። ምክንያቱም የፍቅር አምላክነቱን ስለምናውቅ አምላክ የሚሰማኛል አለ። ስለዚህ እኔ ግን ወደ እግዚአብሔር እመለከታለሁ፣ የሚያድነኝ አምላኬንም ተስፋ አደርጋለሁ፣ አምላኬም ይሰማኝ። ተስፋ እምነት ያለበት ቃል ነው ይሄ ቃል፣ ተስፋና እምነት። ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል እና የጠላቴ መዘባበቻ አልሆንም አልሆንም። ይህንን ቃል ሁል ጊዜ እንደው በልባችሁም ብትጽፉት፣ እንደው በምተኙበትም ቦታ ብቻ በምታዩት በምታስታውሱት ቦታ ሁሉ ብታስቀምጡ፣ በቃላችሁ ብታጠኑት፣ ሁላችንም በቃላችን ብናጠነው፣ በህሊናችን በልቡናችን ውስጥ ብንቀርጸው እንዴት መልካም ነው አይደለም? ሁልጊዜ እግዚአብሔርን መመልከት፣ እግዚአብሔርን ተስፋ ማድረግ፣ እግዚአብሔር እንደሚሰማን ማመን። ብወድቅ እነሳለሁ፣ በጨለማ ውስጥ ብቀመጥ እግዚአብሔር ብርሃን ይሆንልኛል እና የጠላቴ መዘባበቻ ሆኜ አልቀርም አልቀርም። በግሪኩ ይሄ የግዕዙ ነው እንደዚህ የሚለው። የግሪኩ ምናልባት የድሮ ከግሪኩ የተተረጎመው የአማርኛም መጽሐፍ ካላቸው የግሪኩ የሚለው ጠላቴ ሆይ ደስ አይበልሽ፣ ደስ አይበልሽ፣ ጠላቴ ሆይ ደስ አይበልሽ። ስለዚህ ጠላትን የምናሳፍርበት ትልቁ የተስፋ የእምነት ቃላችን መሆን አለበት፣ ቃላችን መሆን አለበት። ሌላው እንግዲህ የመጨረሻ የምናነሳው ይህን ባለፈውም ጊዜ አንስተነዋል፣ ግን እንደው እንደማጠቃለያም እንዲሆን እንድናነሳው ነው። መዘግየት እንደሌለብን፣ ሁልጊዜ ኃጢአት ሰርተን አንዘግይ፣ ኃጢአታችንን ወዲያው እንናዘዝ። ኃጢአትን ማዘግየት ሌላ ኃጢአት እንድንጨምር ያደፋፍራል። ኃጢአትን ማዘግየት የቀድሞውን ኃጢአት እንድንረሳው፣ በቀድሞ ኃጢአት እንድንጽናና፣ ራሳችንን አጽናንተን ያንን ኃጢአት እንደ ኃጢአት እንዳንቆጥረው ያደርጋል። በመሀል ደግሞ ትልቁ ችግሩ ምንድን ነው? በጎ ስራ የምንሰራበትን የጽድቅ ስራ የምንሰራበትን ጊዜ እናጣለን። እነዛ በጎ ስራ የጽድቅ ስራ የምንሰራባቸው ቀኖች ያልፉብን። ምክንያቱም ከእግዚአብሔር ጋር እስካልታረቅን ድረስ ሁሉ ጊዜ ውስጣችን መንፈሳዊ ነገር በጎ ነገርን ለማሰብ ንቃት አይኖረው፣ ንቃት አይኖረው። ስለዚህ በሌሎች መንገዶች ዲያብሎስ ሁል ጊዜ እኛን ከንስሐ ለማራቅ ይፈታተናል። ያ ሁሉ ባይሳካለት እንደው ስለ ንስሐ ምንነት እንኳን ከልባችን ብናምን፣ ብናውቅ፣ ብንረዳ ሁል ጊዜ በመጨረሻ ሰዓት ደግሞ የሚፈትነን በምንድን ነው? ንስሐችንን ቢያንስ እንድናዘገይ፣ አንድም ሌላም እንደው አሳማኝ የሚመስሉ ምክንያቶችን እያቀረበ ንስሐችንን እንድናዘገይ በማድረግ ይፈትነናል። ስለዚህ እነዚህ ሁሉ በማሰብ መጠንቀቅ ያስፈልጋል። አምላካችን እግዚአብሔር እንግዲህ ባለፉት 10 ሳምንታት የተማርነውን ትምህርት በሕሊናችን እንዲቀርጽልን ከጅማሬ እስከ ፍጻሜ ሳይለየንም ያስተማረን የመከረን እሱ ነውና ስሙን እያመሰገንን በልባችን ውስጥ የተማርነውን ትምህርት እንዲቀርጽልን፣ ፍሬ እንድናፈራበት፣ በምግባር እንድንገልጠው እንዲያደርገን የእሱ መልካም ፈቃድ ይሁንልን። ያነሳነው ትምህርት የህይወት ትምህርት ነው። የዶግማ ትምህርት አይደለም። የስርዓት ትምህርት አይደለም። የእውቀት ትምህርትም አይደለም። የህይወት ትምህርት ስለሆነ እያንዳንዱን የተማርነውን ነገር ወደኋላ እየተመለስን ብንመለከተው፣ ህይወታችንን ብናስተካክልበት፣ ወደ ተግባር ብናመጣው መልካም ነው። በዚሁ አጋጣሚ ምናልባት በአንድም በሌላ ምክንያት በመካከል በስራም በተለያየ ምክንያት ጉባኤው ያለፋችሁ ሰዎች ካላችሁ ወደኋላ ተመልሳችሁ ማየት ማዳመጥ የምትፈልጉ ከሆነ ያው record የተደረጉ ስለሆነ ባለፈው link ኡን ልኬያለሁኝ። Record የተደረጉትን ሁሉንም ትምህርቶች አንድ ቦታ ላይ ነው የምናስቀምጣቸው። እዛ ላይ እየገባችሁ መከታተል መከለስ ትችላላችሁ። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስሙ እየተመሰገነ ይሁን። እንግዲህ የንስሐውን ትምህርት በተመለከተ ያነሳችሁትን ጥያቄ በአጠቃላይ በዚህ መንገድ ለመመለስ ሞክረናል። ምናልባት አሁንም ያልተመለሰ ጥያቄ ካለ፣ የተረሳ የተዘነጋ ጥያቄ ካለ፣ ተጨማሪ ጥያቄ ካለ ልትደውሉልኝ፣ text ልታደርጉልኝ ትችላላችሁ። እነዛን ጥያቄዎች ካሉ በሚቀጥለው ጊዜ ወደ ሌላ ርዕስ ከመግባታችን በፊት ጥያቄዎችን በመመለስ ጉባኤያችንን እንጀምራለን ማለት ነው። ምንም ጥያቄዎች ከሌሉ ደግሞ ወደ ቀጣዩ ርዕስ እንሄዳለን። ወደ ቀጣዩ ርዕስ እንሄዳለን። አምላካችን እግዚአብሔር እንግዲህ መጪውንም ሳምንት ሌላው እንግዲህ በዚሁ ለማሳሰብ የሚቀጥለው ሳምንት እንግዲህ አብይ ጾም የመጨረሻ ሳምንታችን ነው። ቅዱሱ ሳምንት ነው። ሰሙነ ሕማማት ነው። እንግዲህ ቢያንስ እንኳን በአብይ ጾም ውስጥ ለጾም በሚገባ መንገድ እንደው በጥሩ መንፈሳዊ ሕይወት እንኳን ባናሳልፈው እነዚህን የመጨረሻዎቹን ቀናት እንኳን ቢያንስ እንደው ለመንፈሳዊ ሕይወታችን በማድላት የንስሐ ሕይወታችንን በማስተካከል ብናሳልፋቸው መልካም ነው። በተለይ እነዚህ የተቀደሱ ዕለታት ከእግዚአብሔር ጋር የምንገናኝባቸው፣ ለቀሪው ዘመናችን ብዙ የጽድቅ ስራ የምናፈራባቸው ሊሆን ይገባል። ስለዚህ በተቻለን አቅም ከዓለማዊ ነገር ጊዜያችንን ቆጠብ አድርገን ቀንሰን ለቁመተ ስጋ ብቻ የሚበቃንን ያህል እያደረግን ሌሎቹን ጊዜያችንን እንደው ለእግዚአብሔር ብንሰጥ መልካም፣ በምንችለው አቅም ሁሉ ማለት ነው። ስለዚህ ያው ቤተክርስቲያናችንም አገልግሎት ይኖራል። የስግደቱም የጸሎቱም የግብረ ሕማማቱ ምንባባት ይኖራል። ስለዚህ ያንንም የምንችል ሰዎች እየተገኘን በማንችልም ሰዎች ደግሞ በርቀት ባለንበትም ቦታ ሆነን ከእግዚአብሔር ጋር እናሳልፋቸው፣ ከክርስቶስ ጋር እናሳልፋቸው፣ የክርስቶስን መከራ አብረን እንከተል። ከሆሳዕና ጀምሮ እንግዲህ ክርስቶስን እየተከተልን እስከ ትንሣኤው ድረስ አብረን መሄድ ይገባናል እና ይህንን በማድረግ እንድታሳልፉት ያው በዚሁ ለማሳሰብ ነው። መጪውን ሳምንት እግዚአብሔር የምህረት የይቅርታ ሳምንት ያደርግልን። እንግዲህ የምንገናኘው የደስታው ዘመን ላይ ነው ማለት ነው። የደስታው ዘመን ላይ ነው። የዛሬ 15 ቀን እንግዲህ ከትንሣኤ በኋላ ያለው ሳምንት ነው የሚሆነው። አምላካችን እግዚአብሔር ለዛ ጊዜ የበቃን ያድርገን። በጸሎት ጉባኤያችንን እንጨርስ።